ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
የ66 አብዮትን ያመጡት ጥያቄዎች ሁለት ነበሩ። አንዱ የኢትዮጵያ ተራማጆች ጥያቄ የመሬት ስሪቱን ችግር መፍታት፣ ሁለተኛው የብሔረሰቦች መብትን የማስከበር ጉዳይ ነበሩ። ለእነዚህ ጥያቄዎች እውቅና ለመስጠት የተሞከረው በደርግና እንደዚሁም በኢህአዴግ አገዛዞች ነው። የደርግ መንግስት ችግሩን ለማየት ሞክሯል። በኢህአዴግ በኩል ግን ዘለግ ያለ ውሳኔ ተሰጥቶበታል። ለዛሬ የመሬት ጥያቄውን ትተን የብሔር ብሔረሰቦች መብት ጥያቄን መሰረታዊ መነሻ፣ ታሪካዊ አካሄድና እንዲሁም ይህ ጥያቄ ህጋዊ መሰረት ያገኘባቸውን ዓመታት እንዲሁም በዚህ ጉዳይ ላይ የወቅቱን ውይይትና የወደፊቱን አካሄድ በመመልከት ዛሬ በሸገር ውይይት እናካሂዳለን። ለውይይቱ የጋበዝነው አቶ ስሜነህ አያሌው የታሪክ መምህርና ተመራማሪ ነው። የሸገር ካፌም ደንበኛ ነው። ስሜነህ እንኳን መጣ፣ እንኳን በዚህ ጉዳይ ተገናኘን።
እንኳን ደህና ቆያችሁኝ። እኔም በጣም ደስ ብሎኛል በዚህ ጉዳይ ለመነጋገር ስለመጣሁኝ ስለተጋበዝኩ። እሺ፣
የኢትዮጵያ ሕዝብ ቀዳሚ ጥያቄዎች ተብለው ብዙዎች ለዓላማው የሞቱለት የብሔር መብት የማስከበር ጥያቄ መነሻ አውዱ ምን መሳይ ነበር? በዚህ ብንንደረደር ጥሩ መሰለኝ።
አዎ፣
ለምንድን ነው ይሄ የመብት ጥያቄ ከሁሉም እንግዲህ የመደብ ትግል አለ፣ መሬትና ብሔር ብሔረሰቦች መብት ጉዳይ ላይ ብቻ ለምን ተተኮረ?
በጣም ጥሩ ጥያቄ። እንግዲህ እንደምታውቂው ማዚ ከኔ የተሻለ ይሄ በተማሪው እንቅስቃሴ በኢትዮጵያ ተማሪዎች እንቅስቃሴ ውስጥ articulate የተደረገ የተተነተነ ጉዳይ ነው። እነዚህን ሁለት ጉዳዮች ነቅሰው ነው ተማሪዎች ያወጡት እንደ አይነተኛ አጀንዳዎች፣ በኢትዮጵያ ውስጥ የሚገኙ አይነተኛ አጀንዳዎች አድርገው ያስቀመጧቸው። ይሄ ማለት ግን ሌሎች ጥያቄዎች አልነበሩም ማለት አይደለም እንደምታውቂው። ስለዚህ በሱም ዙሪያ በኋላ ትንሽ ልናነሳ እንችል ይሆናል። እንደምታውቂው የሃይማኖት ጥያቄ፣ የሴቶች ጥያቄ በጣም ከፍተኛ የሆነ ቦታ ያለው ጉዳይ እንደሆነ በጣም ግልጽ ነው። የአርብቶ አደሮችም ጥያቄ እንደዚሁ። ለምሳሌ የ occupational minorities ጥያቄ፣ artisanal የሆኑ groups፣ እደ ጥበብ ላይ የሚሳተፉ የማህበረሰብ ክፍሎች የመሳሰሉት እና እነዚህ ሁሉ ነገሮች አሉ በኢትዮጵያ ውስጥ የነበሩ እና የኢትዮጵያን ህዝባዊ እንቅስቃሴዎች animate ያደርጉ ያንቀሳቅሱ የነበሩ ጥያቄዎች በጣም ብዙ ናቸው። እነዚህ ግን ሁለት አይነተኛ ጥያቄ ተደርገው በተማሪዎች እንቅስቃሴ ነው formulate ተደርገው በዛ ነው የምናውቃቸው በአብዛኛው። ግን እንዳልሽው የብሔር ጥያቄ የተነሳበት ታሪካዊ አውድ በጣም አስፈላጊ ነው ለመነጋገር። ምክንያቱም ጥያቄው ምን አይነት መልክ አለው፣ ተፈጥሮ አለው፣ ከሌሎች የዓለም ክፍሎች ጋር ያለው ግንኙነት ምንድን ነው የሚለውን ነገር ለመመልከት በጣም የሚረዳ ነገር ይመስለኛል። እንደው የተወሰኑ ነገሮች ላይ ግን እናተኩር። የሬዲዮ ውይይት ስለሆነ ይሄ ነገር በጣም ጠለቅ ወዳለ የአካዳሚያዊ ትንተና ውስጥ መግባት የምንችል አይመስለኝም።
ልክ ነው።
ግን አንዳንድ ነገሮች ለማንሳት እንሞክር በውይይታችን ላይ። አንደኛው የሚመስለኝ አንዱ አውድ የመንግስታዊ ማዕከላዊነት ነው። ማዚ እንደምታውቂው አጼ ኃይለ ሥላሴ ስልጣን ከያዙ በኋላ መንግስታዊ ማዕከላዊነትን እንደ አይነተኛ የመንግስታቸው አሰራር አድርገው ተጠቅመውበታል፣ መስርተዋል ማለት ነው። ይሄ ማለት ደግሞ ምንድን ነው? የዘመናዊ የኢትዮጵያ መንግስት በ centralization ወይም በማዕከላዊነት የተቃኘ መሆን ጀመረ ማለት ነው። ይሄ አንደኛ በጣም ዋና የሆነ ምክንያት ይመስለኛል።
በተለይ ከጣሊያን ወረራ በኋላ።
በተለይም ከጣሊያን ወረራ በኋላ እንደምታውቂው ግን ሂደቱ የጀመረው ከጣሊያንም በፊት ነው አይደለም። በዛም የተነሳ የራሳቸውን ሰዎች በ central መንግስት በማዕከላዊ መንግስት የሚሾሙ የሚመደቡ ሰዎች የተለያዩ የኢትዮጵያ ክፍላተ ግዛቶችን ላይ ኢንስቲትዩት አድርገዋል፣ ሾመዋል እና direct የሆነ የቁጥጥርን ለማቋቋም የተሞከረበት ሁኔታ እንመለከታለን። ከዚሁ ጋር ተያይዞ የመጣው አንድ ሌላ ነገር ምንድን ነው? የዘውዳዊ ጠቅላይ አገዛዝ መቋቋም ነው። በእንግሊዝኛ autocratic የሆነ imperial state ብለን የምንለው ወይንም የዘውዳዊ ጠቅላይ አገዛዝ የተቋቋመበት ሁኔታ ነበር። ይሄም የዘመናዊነት የዘመናዊ የኢትዮጵያ የዘመናዊ መንግስት አንዱ መገለጫ ነው። ለምሳሌ እዚህ ላይ በጣም interesting ነገር አለ። ለምሳሌ autocracy ን ወይንም ይሄንን የዘውዳዊ ጠቅላይ አገዛዝን የኢትዮጵያ የባህላዊ ዘውዳዊ አገዛዝ መገለጫ አድርገው የሚመለከቱ ብዙ ሰዎች አሉ። እኔ ግን በጭራሽ አይመስለኝም።
ምናልባት ከዛ ቀደም የነበሩትን
አዎ ከዛ ቀደም የነበሩት እንደዚህ አይነት autocratic የሆነ ዘውዳዊ ጠቅላይ አገዛዝን ማቋቋም አልቻሉም። ማዕከላዊነትንም ማቋቋም አልቻሉም ወይንም አልፈለጉም።
አልቻሉም።
ተፈጥሮ እንደዛ አልነበረም። ስለዚህ ይሄ የ nation state ኡ፣ በ modern nation state ብለን የምንጠራው የዛ ውጤት መሆኑን መረዳት መቻል አለ። ይሄ በጣም important ነገር ይመስለኛል። እነዚህ ነገሮች ምንን አስከተሉ ብለን ስናወራ ደግሞ መንግስታዊ ማዕከላዊነትና ዘውዳዊ ጠቅላይ አገዛዝ መቋቋም ምንን ያስከትላል? እንደምታውቂው የመሬት ግብር መጨመርን፣ በተለይም ከ1933 በኋላ በኢትዮጵያ አቆጣጠር ከፍተኛ የመሬት መጨመር ሁኔታ ታይቷል። ከዛ ባሻገር ደግሞ የአርብቶ አደሮችን መሬቶች በመንግስት ስር የማድረግ ሁኔታም አስከትሏል። እንደምታውቂው ለምሳሌ አሁን ይሄንን በአንድ important የሆነ የገጠር አመፅ ውስጥ እናገኘዋለን። ይሄም ለምሳሌ የወያኔ የገጠር አመፅ ተብሎ የሚባለው ውስጥ እናገኘዋለን። ብዙ ጊዜ በደንብ የማይነገር ግን አንዳንድ ጥሩ አጥኚዎች እንደነ ገብሩ ታረቀ ያሉ በደንብ ያሳዩት ነገር ምንድን ነው? ወጅራት፣ ራያና አዘቦ የሚባሉ የማህበረሰብ ክፍሎች semi pastoralist አርብቶ አደር የሚሆኑ እንደገና ደግሞ በከፊል አርብቶ አደር የሆኑ ሰዎችንም መሬት በመውሰዱ መንግስት ወደዛ ገብቶ የእነሱን መሬት encroach በማድረጉ የተነሳ ይሄ አመፅ እንደተነሳ እናውቃለን። አንዱ ምክንያት ይሄ ነው ማለት ነው። ሌሎች ምክንያቶች ሊኖሩ ይችላሉ።
ሊኖሩ ይችላል።
ስለዚህ እንደዚህ አይነት ስሜትን የብሔር የአመፅ መስፋፋትን ያመጣው አንዱ ነገር ይሄ ነው። የአርብቶ አደር መሬት መነጠቅና ለ mechanized እርሻ መዋል እንደምታውቂው ከ1940ዎቹ ጀምሮ ሲካሄድ የነበረ ነገር፣ በተለይም ደግሞ አዋሽ ሸለቆ፣ ታችኛው አዋሽ ሸለቆ አካባቢ፣ እዛ አካባቢ አዎ የጥጥ እርሻ፣ ከዛም በላይ ደግሞ የስኳር፣ በተለይ ደግሞ የስኳር እንደምታውቂው የወንጂ ነው።
አዎ፣ የጥጥ እርሻዎች፣ አዎ፣ የፍራፍሬ፣ የስኳር ፕሮጀክት፣ አዎ።
እነዚህ ሁሉ ነገሮች አውዱ ናቸው ማለት ነው። የብሔር ጥያቄ የተነሳባቸው አውዶች ነው። ከዚህ ጋር ተያይዘው መንግስታዊ ማዕከላዊነትና ዘውዳዊ ጠቅላይ አገዛዝ ያመጡት ነገር ምንድን ነው? የ language ፖሊሲያቸው በጣም interesting ነው። እዚህ ጋር ለመመልከት አይደለ እንዴ? አማርኛ ከ1930ዎቹ ጀምሮ 40ዎቹ፣ 50ዎቹ አማርኛ በኦፊሴል የአገሩ መናገሪያ ቋንቋ ሆነ። ትምህርትም የሚሰጠው በዛ ሆነ። ሌሎች ሰዎች በቋንቋቸው እንዳይናገሩና እንዳይጽፉ ከፍተኛ የሆነ ጫና ይደረግ የነበረበት ጊዜ ነው። ስለዚህ የብሔር ጥያቄ በዚህ አይነት አውድ ውስጥ መምጣቱ ብዙ የሚያስገርም ነገር አይመስለኝም። ስለዚህ ግን የባህል ጭቆናን ብቻ የተመለከተ ሳይሆን፣ በዛ ምክንያት ብቻ የመጣ ሳይሆን ኢኮኖሚያዊ የሆነ dispossession ን፣ የመሬት መነጠቅን፣ mechanized agriculture ን የመሳሰለውንም በዛም ምክንያት የመጣ ነገር እንደሆነ አብሮ ተቆናኝቶ ባህላዊውና ቁሳዊው የሆነ ጭቆና አብረው ያመጡት ጉዳይ እንደሆነ ልንመለከት የምንችል ይመስለኛል።
እንግዲህ ይሄ ጥያቄ ገፍቶ ገፍቶ የ66 አብዮት ይመጣል እና በአብዮቱ የመሬት ጥያቄ መልስ አገኘ ይባላል በአዋጁ፣
እውነት ነው። አዎ፣
የመሬት አዋጅ። ነገር ግን የመሬት አዋጅም መልስ ያልሰጣቸው እስከ ዛሬም ድረስ ብዙ ጥያቄዎች አሉ።
ብዙ ጥያቄዎች አሉ።
ግን እሱን የሚመለከታቸው ሰዎች ጋር ውይይት እናካሂዳለን።
ትክክል።
ለጊዜው ግን በተለይ በ66 አብዮት በኋላ ብዙ አይነት ጥያቄዎች ነበሩ። እርግጥ የመሬት አዋጁም ቢሆን የአርብቶ አደሩን ጉዳይ ማዕከል አድርጎ የሚተነትነው አይመስለኝም። ምናልባት ተሳስቼ ሊሆን ይችላል። እና በዛም ጊዜ ጥያቄዎች ነበሩ። በተለይ የአርብቶ አደሩን መሬት የመውሰድ ነገር አንድ ጊዜ ያነሳህልኝ ነበር፣ ደጃዝማች ዘውዴ ገብረስላሴ ዘንድ የቀረበ አቤቱታ ብለህ የአዲስ ዘመን ጋዜጣ ላይ አንዴ በጨዋታ ያነሳኸው ነበርና እሱንም አብረህ ብታነሳው ደስ ይለኛል።
እውነት ነው። አዎ፣ በጣም interesting፣ በጣም interesting ነው። አሁን እንዳልሽ ነው። በአብዮት ሰሞን የተነሱ የተለያዩ ጥያቄዎች አሉ። የብሔር ማንነት ጥያቄ አንዱ ነው። ግን ሌሎች የማንነት ጥያቄዎችም እንደተነሱ ግልጽ ነው። አንቺ የተሻለ ታውቂያለሽ።
የሃይማኖት
የሃይማኖት ጥያቄ፣ የሴቶች ጥያቄ ደግሞ ድርብ ድርብርብ ጭቆና ተብሎ የሚባለው የነበረው በዛ መልኩ ሌሎች ብዙ የማንነት ጥያቄዎች ተነስተዋል።
እኩልነት ጥያቄ፣ አዎ ልክ ነው። አዎ
ስለዚህ የብሔር ጥያቄ ብቻውን የተነሳ ጉዳይ አይደለም። አንደኛ ቅድም እንዳልሽው ከመሬት ላራሹ ጋር በጣም በተቆራኘ መልኩ articulate የተደረገ የማህበራዊ ጥያቄ እንደሆነ መረዳት ያስፈልጋል። ከዛ ባሻገር ደግሞ ሌሎች የዴሞክራሲ፣ የማህበራዊ ፍትህ እና የማንነት ጥያቄዎች ጋር አብሮ የተነሳ ጉዳይ ነው። ምን አይነት fertile ground ነው እነዚህ ሁሉ ጥያቄዎች እንዲነሱ ያደረጋቸው ብሎ መጠየቅ በጣም አስፈላጊ ነው። ምክንያቱም እያንዳንዱን ጥያቄ ለብቻው ነጥለን ለብቻ deal ወይንም address ከማድረግ ይልቅ ነገሮችን በተጓዳኝነት መመልከቱ በጣም አስፈላጊ እንደሆነ የሚያሳስበን ጉዳይ ሊሆን ስለሚችል እንደው እዚች ላይ አንድ ሀሳቤን ለመስጠት ነው።
ጥሩ ነው። አዎ እውነት በደንብ አዎ ነው።
ኋላ ላይ ምናልባት እናብራራው ይሆናል እኔና አንቺ ስንወያይ። በጣም እውነትሽን ነው። አሁን የመጀመሪያው mechanized agriculture መጀመሪያ affect ያደረገው፣ መጀመሪያ ተጽዕኖ ያሳደረው በአርብቶ አደሩ የአገራችን ክፍል ላይ ነው። በተለይም ደግሞ አዋሽ አካባቢ ነበር አይደለም?
አዎ እንደውም ወቅቱ ራሱ የከተማ ሰዎች ወደ ገጠር ሄደው mechanized እርሻ ጀመሩ የሚል ብዙ በጽሁፎች ላይም ልታገኘው ትችላለህ።
አፋር። አዎ፣ በጣም ብዙ በጣም ብዙ
አዎ አሁንም ዛሬም ድረስ እነዛ ቆይተው ቢሆን ኖሮ የሚል ሰዎች ያነሳሉ።
nostalgia ነገር።
ከምግብ ራስን መቻል ጋር አያይዘው ወይንም agriculture ን የግብርና ስራን ከማዘመን ጋር አያይዘው የተጀመሩ ሙከራዎች ነበሩ ብለው በጥሩ ነገር የሚያነሷቸው ሰዎች አሉ።
አዎ፣
ከከተማ ወደ ገጠር ሄደው ማረስ የጀመሩ የ share company የተቋቋሙ ድርጅቶች ነበሩ።
ብዙ
ስም መጥቀስ ቢያስፈልግ እነ ያምባሽ እንደዚህ እንደዚህ የሚባሉ ነበሩና ያንን በጥሩ የሚያነሷቸው ሰዎች አሉ።
አዎ፣
ግን አሁን ለያዝነው ውይይት ደግሞ በአንድ በኩል ምን አድርሶ ነበር የሚለውንም ማንሳት ያስፈልጋል ብዬ ነው።
ትክክል ትክክል። ይሄንን አይነተኛ የሆነ የብሔር የማንነት ጥያቄ ከካፋፋሙት አንድ ታሪካዊ ምክንያቶች ውስጥ አንዱ ይመስለኛል። በደንብ የምናወራው ነገር አይመስለኝም። አሁን ለምሳሌ ቅድም እንዳልሽው መሬት ላራሹ ሲባል የሚያርሱ ሰዎች መሬታቸውን የሚያርሱትን መሬት መጠቀም መቻል አለባቸው የሚል አስተሳሰብ ይዞ ነው የተማሪዎች እንቅስቃሴ የመሬትን ጥያቄ መሬት ላራሹ በሚል መልኩ ነው የቀመረው እንደምታውቂው። ይሄ ግን በቂ አይደለም፣ ግልጽ በሆነ መንገድ ማለት ነው።
አይደለም?
አንደኛ ደረጃ አብዛኛው mechanized agriculture የነበረው የታችኛው አዋሽ ባለስልጣን ነበር የሚባለው የነበረው አይደል?
አዎ እነኚህ ነው። አዎ አዎ
ከ1940ዎቹ ጀምሮ።
እነ ተንዳሆ እነዚህ እነዚህ ሁሉ አዎ አዎ
አዎ፣ የስኳር ፋብሪካ ወንጂው በይ እነ ተንዳሆ በይ የመሳሰሉት ሁሉ በዛ ስር በዚህ የአዋሽ ሸለቆ አይደለም የሚባለው 61 ላይ የተቋቋመው በፈረንጅ ወደ 54 53 ይመስለኛል በአበሻ አቆጣጠር።
አዎ ልክ ነው። አዎ ልክ ነው። ከስኳሩ ፕሮጀክቶች ጋር ያሉት እንግዲህ እነ ወንጂና የመተሐራ ናቸው።
አዎ፣ የመተሐራ ናቸው። ከዛ ደግሞ ወደ ላይ ደግሞ በአፋር side ደግሞ በላይ ደግሞ በምስራቅ ኢትዮጵያ ደግሞ የጥጡ አለ የመሳሰሉት ነገሮች አሉ።
አዎ የጥጡ አዎ
እንደምታውቂው ከ31,000 በላይ ሄክታር ተወስዶ ነበረ ከምኖች ከአርብቶ አደሮች። በጣም interesting የሆነ ነገር ነው። እሺ፣ የመሬት ጥያቄንም እንዴት ነው articulate ያደረግነው? የብሔር ጥያቄንም እንዴት ነው articulate ያደረግነው ብለን ስናስብ የብሔር ጥያቄም ሆነ የመሬት ጥያቄ የአርብቶ አደሩን ነባራዊ ሁኔታ በደንብ ሆነኝ ብሎ እሱን articulate ባደረገ መልኩ ለመመለስ በኢትዮጵያ ተማሪዎች እንቅስቃሴ የተሞከረ አይመስለኝም፣ ቢያንስ በበቂ ሁኔታ ማለት። እና አሁን ቅድም ከጠየቅሽኝ ነገር ጋር እናያይዘው እስቲ። ልክ በአብዮቱ ሰሞን ማለት ነው ይመስለኛል ሚያዝያ 11 ነው መሰለኝ፣ በሚያዝያ 11 ይሆን 10 66 የሂቱ ጊዜ ዋናው የምንድን ነው የሚባለው አብዮቱ የተፋፋመ ጊዜ ያ ሁሉ ህዝባዊ ንቅናቄ በነበረበት ጊዜ ከ100 የሚበልጡ ሽማግሌዎች ተማሪዎች ከአፋር እና አዲስ አበባ ደግሞ የነበሩ ኃይለሥላሴ ዩኒቨርሲቲ የነበሩ ተማሪዎች ጋር አንድ ላይ መጥተው የሀገር ግዛት ሚኒስትር ይሄዳሉ እና ለደጃዝማች ዘውዴ ገብረስላሴ ያቀርባሉ።
አዎ አብዮቱ እንደፈነዳ ደጃዝማች
ጥያቄያቸው ምንድን ነው መሰለሽ የሚለው ዘራችን ሊጠፋ ነው። አንዱ ጥያቄ ነው እንግዲህ በጣም interesting የሆነ አባባል ነው። ዘራችን ሊጠፋ ነው። ምክንያቱም ቃሉን በትክክል አላስቀምጠውም፣ ግን ሀሳቡን ልግለጸው። በዛ ጊዜ ቋንቋ ነው እነሱ የሚያስቀምጡ። የዘላን መሬት የመንግስት መሬት ነው በሚሉ አጉል ብሂል መሬታችንን ሁሉ ወስዳችሁ ጨረሳችሁት። እኛ አርብቶ አደሮች መኖር አንችልም ወይ? የፈለጉ ሰዎች ይረሱ። እኛ ደግሞ አርብቶ አደር መሆናችን ደግሞ የማንነታችን አይነተኛ ዋልታና ማገር ነው። ይሄን ልታጠፉብን ነው፣ ዘራችን ሊጠፋ ነው ብለው ነበር አቤቱታ ያቀረቡት። እና basically they educated the imperial government አይደለም እንዴ? የአርብቶ አደር መሬት የመንግስት መሬት ነው ማለት ምን ማለት ነው? ምን አይነት አስተሳሰብ፣ አጉል አስተሳሰብ! ይሄ ነገር አይነተኛ አሁን ለምሳሌ ይሄንን በደንብ ብናስብበት ማለት ነው አርብቶ አደርነት national identity formation ኣቸውን ወይንም የብሔር ማንነታቸው አይነተኛ ክፍል እንደሆነ ግልጽ ይመስለኛል።
ይሄንን ግን በደንብ ተረድተነው ነው ወይ በኋላ ላይ ለምሳሌ ከ1983 በኋላ የብሔር ማንነት የሚባለውን ነገር ስንበይን define ሲደረግ በኢህአዴግ መንግስት ይሄንን አድርጓል ወይ ብለን ስንጠይቅ ያደረገ አይመስለኝም።
አዎ
ስለዚህ ይሄ interesting የሆኑ ጥያቄዎች ሊያስነሳ ይችላል።
ይችላል ወደፊትም።
አዎ ሊያስነሳ ይችላል።
አዎ አዎ
ከዚህ ሌላ በተያያዥነት ማንሳት የምንችለው የሚመስለኝ ጥያቄሽን እንደው አቋርጬሽ ካልሆነ በተያያዥነት የምናነሳው ምንድን ነው?
አይደለም። አዎ
የሙስሊሞች የማንነት ጥያቄ በጣም interesting የሆነ ጥያቄ ነበር። እንደምታውቂው ሚያዝያ 13 1966 የተደረገ ትልቅ ሰልፍ ነበር በሙስሊም ወገኖቻችን ማለት ነው። እና በመቶ ሺዎች የሚቆጠሩ፣ አንዳንድ ሰዎች 100,000 ይላሉ፣ አንዳንድ ሰዎች 200,000 ከዛም በላይ ይሆናል ይላሉ።
አዎ የ crowd ቁጥር ላይ ችግር አለብን እኛ።
የ crowd ችግር አለ፣ ግን በማይጠረጠር መልኩ ማለት ነው በዛ መጠን ሰላማዊ ሰልፍ በሀገሪቱ ተደርጎ አያውቅም ነበር እስከዛ ጊዜ ድረስ ግልጽ ይመስለኛል።
አዎ በጣም እውነት ነው። አዎ
እኔ እንደውም ሳስበው እስከ 1997 ያንን የሚያክል ህዝብ የወጣበት ሰላማዊ ሰልፍ ሀገራችን አይታ የምታውቅ አይመስለኝም። I don't know እንግዲህ አንቺ የ May Day ው ላይ 67 ነው 68 ምናልባት ታስታውሺ እንደሆነ አላቅም፣ ግን አይመስለኝም የዚህን ያህል ቁጥር የወጣ ሰውም አይመስለኝም።
አዎ አይ አዎ አዎ ልክ ነው።
እና ያ ጥያቄ ላይ የሚገርምሽ ነው ያ የማንነትን ጥያቄ እንዴት በምን መልኩ ሊመልሰው እንደሞከረ እንመልከት። አንዱ የነበረው መፈክራቸው ምን እንደሆነ ታውቂያለሽ ማዚ? ኢትዮጵያ የኢትዮጵያውያን ደሴት ናት ይላል። ስለዚህ ምን እያደረገ ነው? አንደኛ በፊት የነበረውን ንግግር እናውቀዋለን።
የነበረው አዎ
ኢትዮጵያ የክርስቲያን ደሴት ናት የሚለውን አስተሳሰብ inflect ያደርገውና ወደ ራሱ ያመጣዋል። ኢትዮጵያ የኢትዮጵያውያን ደሴት ናት ሲል የሁሉም ኢትዮጵያውያን ደሴት ናት፣ የአንዱ ሃይማኖት፣ የአንዱ ብሔር፣ የአንዱ ጾታ ብቻ አይደለችም እያለን አዎ።
የብቻ አይደለችም።
እና በእኩልነት ላይ የተመሰረተ ኢትዮጵያዊ ማንነትን እንዴት እንደምንፈጥር ሰፊ በሆነ ባህላዊ፣ ተምሳሌታዊ፣ ሃይማኖታዊ መሰረት ላይ የሚቆምን ኢትዮጵያዊነት እንዴት እናምጣ የሚል አስተሳሰብ suggest እያደረገ ነው። እና የማንነት ጥያቄዎች እንደዚህ አይነት በጣም ተራማጅ የሆነ አስተሳሰብን ያመጡ ጥያቄዎች መሆናቸውና አመጣጣቸው ከዚህ ጋር የሚያያዝ መሆኑን እንደው ለማበከር ነው።
መገንዘብ አዎ
እና አሁን የብሔር ማንነትን ጥያቄ እንዴት ነው የምንረዳውና በምን አይነት መልኩ ነው የመጣው የሚለውን በደንብ አድርገን እንድናጤ ነው ለማሳሰብ ስለፈለግኩኝ ነው ይሄን ያልኩት።
አዎ አዎ ጥሩ ነው ያነሳኸው። ለዚህ ጥያቄ ምን መልስ ተሰጠው ነው በዛን ጊዜ ምናልባት የበዓል አከባበርን እና አንዳንድ እንግዲህ አዎ እነሱን መለሰ።
አዎ እውነት አዎ እሱም መለሰ።
አዎ ከዛ በተረፈ ግን አለፍ ብሎ ለመሄድ አልተቻለም። ያኔም ቢሆን አዎ
አልተቻለም። የኢትዮጵያዊነት ምንነት ኢትዮጵያዊነት የሚባለው ነገር በጣም ጠባብ በሆነ የባህላዊ መሰረት ላይ እየተገነባ ነው እዚህ ሀገር ውስጥ። ሁሉንም አካታች አይደለም። ሁሉም ሰዎች ራሳቸውን በዛ ኢትዮጵያዊነት በሚባል ማዕቀፍ ውስጥ ማየት አልቻሉ። በዚህም የተነሳ ነው የብሔር ጥያቄ ሲፋፋም ለብዙ ዘመናት የቆየው። ይሄንን ግን አየሽ፣ ግን ሰጀሽኑ ግን የዛ ጊዜ ጀምሮ ነበር።
አዎ
ስለዚህ የብሔር ጥያቄንም ከሌሎች የማንነት ጥያቄዎች ጋር አብሮ መመልከቱ ያለውን nuance ያለውን የሚሰጠንንም ሰጀሽን አንዳንድ ያሉብንን ችግሮች አሁን ያለንበትን ጊዜ ለመፍታት እንዴት እንደሚበጀን የሚያሳይ ጉዳይ ይመስለኛል።
አዎ ያሳያል። ልክ ነው። አዎ ልክ ነው። አዎ አዎ ትክክል ነው። እንግዲህ በደርግ ጊዜ የብሔረሰቦች ጥናት ኢንስቲትዩት መቋቋሙ ትኩረት ለመስጠት የተሞከረበት ጊዜ ነበረ።
እውነት ነው፣ እውነት ነው።
ከዛ ጋር ደግሞ እንደገና አብረን እንድናየው የሚያስፈልገው ህብረ ብሔር ከነበሩት ድርጅቶች ይልቅ በትጥቅ ትግሉ የተሳካላቸው በብሔር የተደራጁት ነጻ አውጪዎች ናቸው። ይሄ ለምንድን ነው? ይሄ የጥያቄውን አስፈላጊነት ያሳያል ወይንስ በብሔር መደራጀት ይበልጥ የሚያነሳሳና የሚያሰባስብ ስለሆነ ነው? እሱንም ብናየው ጥሩ ይመስለኛል። ወደዚህ ወደ ህገ መንግስታዊ ምላሽ ወደ ተሰጠበት ጊዜ ከመግባታችን በፊት እነዚህን ብታነሳቸው ጥሩ ነው።
ከመግባታችን በፊት አዎ እንዲሁ ነገሩን ትንሽ ሰፋ አድርጌ ልመልከተው መዓዛ ከፈቀድሽልኝ ምክንያቱም በአብዮቱ ሰሞን የሆኑ ሌሎች በጣም አስፈላጊ አሁን ከጠየቅሽው ጥያቄ ጋር የተያያዙ ነገሮች አሉ።
ደስ ይለኛል በጣም። እሺ፣ እፈቅድልሃለሁ። እሺ።
ለምሳሌ ቅድም እንዳልኩሽ የሃይማኖት፣ የሴቶች ጥያቄ የመሳሰሉት ነገሮች ተነስተዋል በአብዮቱ ዘመን። ሌላ ደግሞ ምናልባት የምታስታውሽው ሊሆን ይችላል ራሳቸውን የሚያስተዳድሩ አካባቢ መንግስታት መቋቋም የጀመሩበት ሁኔታ ነበር 1966 ላይ በተለይ በከፋ አካባቢ በእንግሊዘኛ commune ወይንም ሶቪየት ብለን ልንጠራቸው የምንችላቸው አይነት ከተማሪዎች፣ ከአስተማሪዎች፣ ከሰራተኞች፣ ከሴቶች፣ ከሃይማኖት መሪዎች፣ ከአካባቢ መሪዎች አይደል የባህል የተውጣጡ መንግስታት ለማቋቋም spontaneous በሆነ መንገድ ግብታዊ በሆነ መንገድ ተቋቁሞ ነበር።
የተውጣጡ
እኔ የሚያስገርም ጊዜ ይመስለኛል ያ ለውጥ። እና ይሄም አንድ የሚያሳይሽ ነገር ኢትዮጵያ ውስጥ ራስን በራስ የማስተዳደር ጥያቄ በጣም መሰረታዊ የሆነ የ social question መሆን፣ ማህበራዊ ጥያቄ መሆኑን ነው የሚያሳይሽ። እና አብዮቱንም ተጋግሞ ወደዛ ደረጃ ላይ ካደረሱ ጥያቄዎች ውስጥ በጣም አይነተኛ ዋነኛ ነገር ይመስለኛል ይሄ ነገር። ከዛ ሌላ ግን ደርግ በአብዮቱ ጊዜ የብሔር ጥያቄን በፖለቲካ ድርጅት ውስጥ ለመፍታት የነበሩ ጥረቶች የነበሩ ይመስለኛል። ከዚህ ሌላ ማለት ነው እንዳልሽው የብሔረሰብ ጥናት ቡድን ወይንም ተቋም የተቋቋመው በፈረንጅ ይመስለኛል 1982 ነው።
ኢንስቲትዩት በኋላ ነው አልፎ አዎ ቆይተው አዎ
ጥናቱን ሲያደርጉ ቆይተው እስከ 87 ድረስ መሰለኝ ሲያደርጉ ቆይተው 87 ላይ በፈረንጅ፣ በአበሻ 79 ነው 80፣ እሱ ኋላ የመጣ ነገር ነው።
ልክ ነው።
ወደ አንቺ እንደው ቀጥተኛ ጥያቄ እንምጣና ጥናት ተቋም አይደለ?
የብሔረሰቦች ጥናት አዎ
የብሔረሰቦች ጥናት ተቋም የዛ የተቋቋመው ቅድም እንዳልኩ መጀመሪያ የተቋቋመው 77 ይመስለኝ እና ጥናቱን ሲያካሂድ ቆየና ግን የጥናቱ ውጤት የመጣው after it was too late የብሔረሰቦችን ጥያቄ ለመፍታት።
ጊዜ አዎ
ከዛ በኋላ ደርግ የሚችልበት የፖለቲካዊ ሁናቴ ላይ በጭራሽ አልነበረም። ምክንያቱም በዛ ጊዜ እንደምታውቂው በ79 80 ላይ የትጥቅ ትግሉ በሰሜን ኢትዮጵያ፣ በደቡብ ኢትዮጵያ በተለያዩ የብሔር ጥያቄን በሚያቀነቅኑ የፖለቲካ ክፍሎችና ኃይሎች በጣም እየተፋፋመ የመጣበት ጊዜ ነው።
ጦርነቱም አዎ
It was very late። ከዛ በኋላ ግን interesting የሆኑ suggestion ኦችን አምጥቷል ያ የብሔረሰብ ጥናት ቡድን የሚባለው። እና እሱን እንደው አንዳንድ ነገር መመልከት ያስፈልግ ይሆናል። ጥልቀት ያለው ሰፊ የሆነ የብሔረሰብ ጥናት አድርጓል።
አዎ
በጣም ሰፊ የሆነ። እና በጣም የሚገርመው ነገር በኋላ ላይ የኢህአዴግ መንግስት ስልጣን ከያዘ በኋላ የብሔረሰብ ጥናት ቡድን ውጤቶችን፣ የጥናት ውጤቶችን ብዙ ተጠቅሞ ህብረ ብሔራዊ የሆነውን ፌዴራሊስት መንግስት ለማቋቋም ማለት እና ይሄንን ብዙ ጥናቶች አድርገዋል።
ሌላው ቢቀር አዎ
እንደምታውቂው ሁለት አይነት ነገሮች suggest ያደርጋል። አንደኛው ምንድን ነው? የክልል አስተዳደሮች እና ራስ ገዞች ብሎ።
ራስ ገዞች አዎ
አንዳንዶቹ ራስ ገዞች የብሔር ጥያቄ ለመፍታት አመቺ የሆነ የአወቃቀር የነበራቸው ይመስላል። የኤርትራ ራስ ገዝ እንደምታውቂው፣ የትግራይም፣ የአሰብ ደግሞ በተለይ exclusively አፋር የነበረ homogeneous base የነበረው።
የአሰብ አዎ አፋርን አዎ አዎ
እንግዲህ ምክንያቱ ለምን እንደሆነ አናውቅም። እሱ አንዳንድ ሰዎች ምን ይላሉ? አሰብን ለማስቀረት ሲባል ነው እንደዚህ አይነት gesture ያደረገው መንግስት ብለው ይላሉ። ግን እንደዚህ አይነት አስተሳሰቦች ለመፍታት አንዳንድ ጥረቶች ተደርገዋል። ግን በአብላጫው የይስሙላ ናቸው። እንደምታውቂው ብዙም በጣም የረፈደበት ነው፣ የይስሙላ ነው።
ረፍዶበታል።
ጥናቱ ግን በጣም አስፈላጊ ጥናት ነው። አሁንም ሁል ጊዜ ስለ ብሔረሰብ ጥናት፣ ስለ ፌዴራሊዝም ለማሰብ ስንፈልግ ወደዛ መመልከት በጣም በጣም important የሆነ document ይመስለኛል።
መነሻው አዎ አዎ
እሱን ወደኋላ ተመልሶ መመልከት በጣም የሚያስፈልግ ነገር ይመስለኛል።
ከህብረ ብሔሮቹ ይልቅስ የብሔር ድርጅቶች የተሳካላቸው ለምንድን ነው ብዬ ነበረ።
አዎ፣ እንግዲህ ጥሩ አድርገሽ እኮ ምልሽ ግልጽ ይመስለኛል ከውይይታችን አይደለ?
Emotional
አዎ፣ ምክንያቱም ጥያቄው ዝም ብሎ የሚቀር epiphenomenal ልክ እንደው ዝም ብሎ የሚጠፋ የሚበን ነገር የሚያልፍ አይደል ጥያቄ አይደል።
እንዲሁ የሚያልፍ
ምክንያቱም በጣም አይነተኛ የሆነ የዴሞክራሲ ጥያቄ ነው አይደል እንዴ? ሰዎች በቋንቋቸው ምልሽ ሰው ሰው መሆን እኮ አይችልም በቋንቋው ካልተናገረ አይደል እንዴ? ምልሽ አንቺ መዓዛ ሴት ነሽ፣ ሴት ሳትሆኚ ሰው መሆን የምትችይ አይመስለኝ፣ በጣም ከባድ ይመስለኛል አይደል እንዴ?
በጣም ልክ ነው።
አማርኛ ወይንም ኮንሶኛ ወይንም አፋርኛ ሳንናገር ሰው መሆን የምንችል አይመስለኝም። እና በጣም አስፈላጊ የሆነ ጥያቄ ነው። እንዲሁ ዝም ብሎ ሊበን ሊጠፋ የሚችል ጉዳይ አይደለም። በዛ የተነሳ ይሄ ጥያቄ አልተፈታም። አንዱ ያልተፈታበት ምክንያት የሚመስለኝ ምንድን ነው መሰለሽ? የተማሪው እንቅስቃሴ ውስጥ አብላጫው የተማሪው እንቅስቃሴ ክፍል ከ TPLF፣ ከህወሀት፣
ኤርትራ ነጻ አውጪ ድርጅት፣ ከኦኤልኤፍ ኦነግ አዎ
ከኤርትራ ነጻ አውጪ ድርጅት፣ ከኦነግ፣ ከ ONLF ከነዚህ ውጪ አብላጫው የሆነው የተማሪው ክፍል የብሔር ጥያቄ የመደብ ጥያቄ ሲፈታ አብሮ ይከተላል፣ አብሮ ዝም ብሎ ይፈታል ብሎ ያስብ ነበር። በሁለቱ መካከል hierarchy ይሰራ ነበር። ምንድን ነው የሚባለው? እርከን ይሰራ ነበር።
እርከን
ስለዚህ የብሔር ጥያቄ is less important እያለ ነው። ብዙ ብዙ ተማሪዎች እንደዛ ይሉ ነበር አይደለም?
አዎ እውነት ነው።
በዚህ የተነሳ አይ ይሄ የመደብ ጥያቄ ሲፈታ የብሔር የሴቶችም ጥያቄ አብሮ ይፈታል ይላሉ።
የሴቶችም ጥያቄ አብሮ ይፈታል ይላሉ።
ልክ በዚሁ logic ነበር የሚያስቡት። በዚህ መልኩ ደግሞ የብሔር ጥያቄ ሊፈታ አይችልም። ወይንም ማንኛውም ጥያቄ ከሌሎች ጥያቄዎች ጋር በተጓዳኝነት የሚገባውን ቦታ ተሰጥቶት address ካልተደረገ አንደኛው ሲፈታ ዝም ብሎ የሚከተልና በቀጣይነት በቅጥያነት የሚፈታ ችግር እንዳልሆነ ግልጽ ነው። በዛ ምክንያትም ይመስለኛል አንዱ ጥያቄው persist ያደረገው፣ እነዚህም ደግሞ ክፍሎች በኋላ ላይ አሸንፈው የወጡት ማለት ነው።
ጥያቄው
በጣም በጣም አስፈላጊ የሆነ ጥያቄ የሚገባውን ቦታ ያልተሰጠው ጥያቄ ስለነበረ ይመስለኛል።
እንግዲህ ቀደም ሲል የደርግ ጊዜ የወታደራዊውን መንግስት ወቅት ብናነሳም የብሔር ጥያቄ ለመጀመሪያ ጊዜ ተቋማዊ ውሳኔ ያገኘው በኢህአዴግ አዲስ አበባን ከተቆጣጠረ በኋላ ነው።
አዎ፣
የሽግግሩ መንግስት ቻርተር፣ የክልሎች አወቃቀር፣ ከዛም በኋላ ህገ መንግስቱ ግጥ ለኢህአዴግ የዋለልኝ መኮንን ጽሁፍ መነሻ ነው ይላሉ።
እውነት ነው።
ይሄንንም አንድ ላይ አድርገህ ኢህአዴግ የብሔር መብት ጥያቄን የፈታበትን መንገድ የዋለልኝም ጥያቄ መነሻ ስላለው ከዛ በፊት የነበረ ትንታኔ ስለነበረ ዓለም አቀፋዊ አውዱን ለማየት እንዲያስችለን በዓለም አቀፍ ደረጃ የነበረው ጥያቄ እና ውይይት ምን መሳይ ነበር ወደሚለው እንሂድ።
አዎ፣ okay ወደሚለው እንሂድ።
አዎ
በጣም ጥሩ፣ በጣም ጥሩ፣ ደስ ብሎኛል። አሁን የዋለልኝን ወደ ከኢህአዴግ የብሔር ጥያቄን ያየበት መንገድ ጋር ማያያዝሽ በጣም important ነው። እንደምታውቂው ዋለልኝ ጥያቄውን ሲያነሳ አንዳንድ ሰዎች ዋለልኝ ብቻ አይደለም ያንን ጽሁፍ On the Nationalities Question in Ethiopia ን የጻፈው፣ 62 ነው መሰለኝ ባበሻ።
አዎ፣ ሌላም ሰው
እሱ ብቻውን አይደለም፣ ከሌሎች ሰዎች ጋር ነው በንግግር በክርክር አብሮ እንትን ያለና ግን እሱ ያቀረበው ጉዳይ እንደሆነ ይናገራሉ።
አዎ
ስለዚህ ለማንኛውም በሱ ስም የወጣው ያ ጥያቄ ብለን ማለፍ የምንችል ይመስለኛል።
አዎ
የተነሳበት ዓለም አቀፋዊ ሁኔታ በጣም interesting የሆነ ሁኔታ ነው። የዛ ጊዜ ማርክሲዝም ሌኒኒዝም ትልቅ ተቀባይነት ያለው ርዕዮተ ዓለም የነበረበት ጊዜ ላይ ነው ይሄ ጥያቄ የተነሳው እና በዛም የተነሳ Marxist Leninist የሆነ ideological root አለው። The way the question was articulated፣ ጥያቄው የተቀነቀነበት መንገድ ከ Marxist Leninist የሆነ መሰረት አለው። ግን ኢትዮጵያዊ መሰረት የለውም እያልኩ አይደለም። ቅድም እንዳልኩት ኢትዮጵያዊ አውዱ ምንም የማያጠራጥር ይመስለኛል። ቅድም እንዳልኩሽ ታሪካዊ አውዱ ማዕከላዊነት፣ ዘውዳዊ አገዛዙ የመሳሰለው ነገር ያልኩት dispossession ምናምን ብዬ ያልኳቸው ነገሮች እሱ ጥያቄውን እንዲነሳ አድርገውታል። እና context ኡን ግን በአጠቃላይ ስናስብ ኢትዮጵያ ውስጥ የነበረውን ሁኔታ ስትመለከች የተለያዩ የገጠር አመጾች የተፋፋሙበት ጊዜ ነው አይደለም?
አዎ
እዛ ጊዜ እንደምታውቂው የባሌ የገጠር አመጽ፣ የጌዲዮ የገጠር አመጽ በሐረር አካባቢ፣ በተለያዩ የደቡብ ኢትዮጵያ ክፍል አካባቢዎች እንዲሁም በሰሜን ኢትዮጵያ የነበሩ የገጠር አመጾች፣ በጣም ብዙ የገጠር አመጾች recorded ያልሆኑ የተካሄደበት ዘመን እና ጥያቄውም articulate ሲደረግ በዛ ጊዜ በነዋለልኝ ይሄንንም ታሳቢ አድርጎ ነው።
አዎ
የዋለልኝን ጽሁፍ አሁን ለምሳሌ ስንመለከት ስለ ባሌ ያወራል። በጣም ብዙ ጊዜ ስለ ባሌ አመፅ ያወራል ለምሳሌ። ስለዚህ ያ ሁኔታ እንዴት የብሔር ጥያቄን እንዳስነሳ በአገር ሁኔታ በአገር ውስጥ ግልጽ ይመስለኛል። ከዛ ሌላ ግን በተለይ ዋለልኝ የሚያነሳው ሌኒንን ነው በአብዛኛው። ከዛ በኋላ ግን ተማሪዎች ዋለልኝ ከሌኒን ሌኒን ላይ ነው በአብዛኛው የሚያተኩር የሚመስለው። ሌሎችም ወዳጆች ጋር ስነጋገር ምን ያህል ስታሊንን definition እንደያዘ እርግጠኛ አይደለሁኝም። በኋላ ላይ ግን ህወሓት ስትመለከች የስታሊን definition፣ የብሔር ጥያቄ definition በጣም ዋናው አንጓው ሆኖ ነው ያገለገለው። እና የስታሊን ብያኔ ምንድን ነው የሚለው? ልክ ህገ መንግስቱ ላይ የምታየውን ነገር ነው basically የሚለው።
አዎ
አንድ አይነት ቋንቋ የሚናገሩ ሰዎች፣ አንድ አይነት ስነ ልቦና ያላቸው ሰዎች፣ አንድ አይነት የባህል ማዕቀፍ ያላቸው ሰዎች፣ በአንድ አካባቢ ላይ የሰፈሩ የሚኖሩ ሰዎች እነዚህ ናቸው ብሔር የሚባሉት ብሎ ነው የሚመለከተው።
የባህል
ስለዚህ ከ Stalinist definition ኑ ጋር በጣም የተቆራኘ definition አለው ማለት ነው። ይሄ ነገር በጣም interesting የሆነው ነገር ደግሞ ከዛ ሌላ ምንድን ነው? የብሔርን ጥያቄ ከ class ወይንም ከመደብ ጥያቄ ጋር በጣም የተቆራኘ አድርገው ነዋለልኝም ሌሎቹም ይገልጻል። አበክረው ነው የሚገልጹት፣ በጣም አበክረው። ስለዚህ የብሔርን ጥያቄ ለብቻው አይመለከቱትም። ነፍስና ስጋ፣ አጥንትና ስጋ አለው፣ የአጥንትና ስጋውም የመደብ ጥያቄ ነው ብለው ነው የሚያሳዩት። አሁን እንግዲህ ብሔርን ጥያቄ በዚህ መልኩ እንደምንረዳ እርግጠኛ አይደለሁም፣ አይመስለኝም። አሁን የምንረዳበት መንገድ የተለየ ግን international context ኡ ይሄንን ነው የሚመስለው። ከዛ ሌላ ደግሞ የብሔር ጭቆና በአንድ ሀገር ውስጥ ብቻ የሚደረግ ነገር አይደለም። አንደኛ global capitalism ንም የመቃወም እንቅስቃሴ አካል ተደርጎ ነበረ የዛ ጊዜ የሚታየው። አሁን በዛ መልኩ እናየዋለን። ኢትዮጵያ ውስጥ ሌላ ትልቅ ጥያቄ ነው እና ይሄንን በደንብ ማስተዋል የሚያስፈልግ ይመስለኛል። እና ይሄ ነበረ Context ኡ።
ዓለም አቀፍ።
አዎ፣ ምናልባት አንድ እዚህ ጋር መምጣት ያለበት ሂስ፣ አስፈላጊ ሂስ ያለ ይመስለኛል። ምንም እንኳ የኢትዮጵያ ነባራዊ ሁኔታ የብሔር ጥያቄን ነጥሮ ያወጣ ሁኔታ መሆኑ ባይካድም፣ ብሔር ምንድን ነው የሚለውን እንዴት ተደርጎ define ተደረገ ብለን ስንል ኢትዮጵያዊ የሆነ ታሪካዊና ነባራዊ ሁኔታውን በደንብ መዝኖ ነው ወይ ብሔር የተበየነው፣ የብሔር ማንነት የተበየነው ብለን ስንል አይመስለኝም። ቅድም ያነሳሁልሽ ጉዳይ አለ። የአርብቶ አደርነት ለምሳሌ ለአፋሮች አይነተኛ የብሔር ማንነታቸው ማገርና ዋልታ ነው። ለምሳሌ ማለት ነው። ይህንን አይተነዋል? አላየነውም። በዛ ጊዜ አልታየም። እንደገና ደግሞ የብሔር ማንነት historical፣ ታሪካዊ፣ ዝም ብሎ universal አይደለም። ስታሊን በ1913 በፈረንጆች አቆጣጠር ነው ያንን piece የጻፈው። ያንን ሲጽፍ Russia ላይ ሆኖ ነው የጻፈው። ኢትዮጵያ ላይ ሆኖ ስለ ብሔር ማንነት ማሰብ ግዴታ ነው እና ታሪካዊ በሆነ ሁኔታ ደግሞ ያንንም መተንተን ተገቢ ነው። ለምሳሌ ሃይማኖት አይነተኛ ቦታ ሊኖረው ይችላል። አርብቶ አደርነት አይነተኛ ቦታ ሊኖረው ይችላል ኢትዮጵያ ውስጥ። ይህንን በደንብ አጥንተነዋል ወይ? አላጠናነውም። ያንን አለማድረጋችን ደግሞ ፌዴራል experiment ኣችንንም በበቂ ሁኔታ ይሄንን ችግር እንዳይፈታ ያደረገው ይመስለኛል።
እንደውም አንዱ ትችት የተሰጠው ፍቺ በህገ መንግስቱ ላይ ራሱ ብሔር ማን ነው፣ ብሔረሰብ ማን ነው፣ ህዝቦች ህዝብ ማን ነው የሚለውን እንኳን በትክክል ፍቻ አለመስጠቱን እንደ ህጸጽ ያነሱታል።
አዎ፣ እውነት ህዝብ ማለት አዎ፣
ደግሞም ትክክል ነው። እስከ ዛሬም ድረስ ይሄ አልተፈታም።
በጣም ትክክል
የብሔር ብሔረሰቦች መብት እስከ መገንጠል የሚለው ውሳኔ የደገፉት የሚኖሩትን ያክል ስጋታቸውን የገለጹም አሉ። ምክንያቱም ይሄ ተንከባሎ ዛሬም ድረስ ስለሚመጣ ኢትዮጵያን ይበታትናል፣ እርስ በርስ ያፋጀናል፣ ጥያቄው አንድ ቦታ አይቆምም የሚሉ ስጋት የነበራቸው ሰዎች አሉና አሁን ያለውንም ችግር አንድ ላይ ይኸው ያልነው ሆነ አይነት በሚል ነገር ሊተነትኑና ማስረጃ ሊጠቅሱበት ይፈልጋሉ።
እውነት ነው
ይህንንም ማንሳት ተገቢ ይመስላል።
ይመስላል።
እንግዲህ ይሄ እዚህ ላይ ሀሳብ መስጠት ከፈለግ ትችላለህ። ግን በህገ መንግስቱ ላይ በተለይ በ1987 ነው የመጨረሻውን ህገ መንግስት ብናየው የብሔር የብሔረሰቦችና ህዝቦች የስልጣን ምንጭነትና ባለቤትነትን በግልጽ ያስቀምጣል።
ትክክል። አዎ
ግን ደግሞ ይሄ መፍትሄም አላመጣም። ዛሬም ድረስ ጥያቄዎች ይመጣሉ። ቅድም የትርጓሜውን ነገር አንስተናል። ማን ነው ብሔር፣ ማን ነው ብሔረሰብ የሚለውን እንግዲህ ከዚህ ጋራ ሌሎች አዳዲስ ጥያቄዎች ደግሞ ይመጣሉ። ክልሎች በዋና ብሔር ላይ የተመሰረቱ መሆናቸው፣ በፖለቲካ ራስን ማስተዳደር የሚለው ውሳኔ ጥሩ ሆኖ ምን ያህል ራስን ማስተዳደር ተቻለ አንዱ ጥያቄ ነው። አዳዲስ ደግሞ minorities አነስተኛ ህዝቦች መፈጠራቸው በየክልሎች ውስጥ፣ ይሄ ደግሞ አንዱን ለመግፋት፣ አንዱን ለማስወጣት፣ ለማባረር በር መክፈቱ፣ እነኝ ሁሉ እንግዲህ በብሔሮች መካከል ያለው ፉክክር፣ ኢህአዴግ የተደራጀበት መንገድና የማህበራዊና የኢኮኖሚ መሰረቱ፣ በተለይ ኢህአዴግ የአርሶ አደሩ ፓርቲ ነኝ ይላል፣ አንድ ቦታ የረጋ ማህበረሰብ መሆኑ እና ቅድም ያነሳኸው የአርብቶ አደሮች ህዝቦች የተሰጠው ግምት፣ የልማት አካሄዱና ይሄም ደግሞ ለልማት በሚል እንደገና ተጨማሪ መፈናቀልና መነቀልን ማስከተሉ እነዚህ ሁሉ ናቸው አደለ?
አዎ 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 እምልሽ አንቺ ብዙውን ነገር ያልሽ ይመስለኛል እና ደግሞ በጣም ውስብስብ የሆነ ጥያቄ እንደሆነ መቼም ግልጽ ይመስለኛል።
እንግዲህ እና እዚህ ላይ እስቲ ሀሳብ ስጥ።
አሁን ቅድም ካነሳሽው የብሔር ብሔረሰብ፣ ብሔር ብሔረሰቦች ህዝቦች ነው አይደለም የሚለው፣ በሶስቱ መካከል ያለው ተመሳሳይነት፣ ልዩነት ምንም አይነት explanation የለም፣ ምንም አይነት ማብራሪያ የለም።
አዎ
በሶስቱ መካከል የተዋረድ ልዩነት አለ፣ የሚያስጠረጥሩ ጉዳዮች አሉ።
አሉ። አዎ
ማንን ነው ህዝብ የምትሉት? ማንን ነው ብሔር ብላችሁ የምትጠሩት? እንግዲህ ይሄ በጣም it's actually ትንሽም አሳዛኝ ነገር ነው። በማህበረሰብ መካከል እንደዚህ አይነትን distinction ማምጣት እኔ ተገቢ አይመስለኝም፣ ግን ግልጽ አይደለም። በመካከላቸው አንዱ ወደ ሌላው ቀስ እያለ በዝግመተ ለውጥ ነው የሚደርሰው የሚል ጥያቄም ሊያስከትል ይችላል።
ቁጥር ነው፣
ስለማን ነው የምትደርሰው? የቁጥር ጉዳይ ነው።
የመሬት የቆዳ ስፋት ነው፣
አዎ፣ የመሬት የቆዳ ስፋት ነው። እንደገና ደግሞ ሰፋሪ የሆነ አራሽ ህዝብን ነው ብሔር assume የሚያደርገው። እነዚህ የሚሉት ጥያቄዎች ይመጣሉ። በጣም አስፈላጊ ጥያቄዎች ይመስሉኛል። ምክንያቱም ቅድም ከአርብቶ አደሩ አንጻር በተለይ በተናገርሽው ረገድ ይሄ በጣም አስፈላጊ ይመስለኛል። ይሄ ትልቁ ጥያቄ ነው። ስለዚህ ይሄ explain መደረግ ያለበት ያልተደረገ ነገር በኢትዮጵያ 1987ቱ ህገ መንግስት ላይ ማለት ነው።
ህገ መንግስት ነው።
ከዛ በኋላ የተደረጉ የፖለቲካ ውይይቶችም ላይ የለም። ይሄ ኢህአዴግ በዚህ ጉዳይ ላይ ግልጽ መሆን አይፈልግም ወይንም አይደለም፣ ሁለቱም ሊሆን ይችላል። የብሔር ብሔረሰቦች ራሳቸውን የማስተዳደር መብት እስከ መገንጠል የሚለው ነገር እንደ ቅድም እንዳልሽው በጣም contentious፣ በጣም አከራካሪ፣ አጨቃጫቂ የሆነ ነገር ነው። እና አንዳንድ ሰዎች ቅድም እንዳልሽው ደግሞ ይሄ clause እዛ ውስጥ መግባቱ፣ ህገ መንግስት ውስጥ መግባቱ ኢትዮጵያን ለከፍተኛ አደጋ ያጋልጣታል፣ ሉዓላዊነቷ፣ territorial integrity ዋን፣ የድንበሯን ትልቅ አደጋ ላይ ይጥለዋል፣ ሀገሪቱ ልትከፋፈል ትችላለች፣ እንደዚህ የሚል ጥያቄ የሚያነሱ አሉ። ግን በጣም interesting የሆነ ነገር አሁን የምናይ ይመስለኛል። ማዚ፣ እስቲ እንደው አንቺ ተሳስቼ ከሆነ አርሚኝ። አንድ ወዳጄ የሚለኝ ብዙ ጊዜ እና ብዙ ጊዜ ስናወራ ይሄንን ነገር ይለኛል። አይገርምህም? የዚህ ራስን በራስ የማስተዳደር መብት እስከ መገንጠል የሚለው ነገር አሁን በዚህ ጊዜ invoke እያደረጉት ያሉት ክፍሎች በጣም ትንሽ ናቸው።
እውነት ነው።
አሁን የሶማሌ ክልል በዚህ ይከሰስ ነበር አይደለ? ብዙ ጊዜ በጭራሽ የዚህ አይነት ፍላጎትም interest ም እንዳለ ONLF አዎ፣ የት እንዳለ እናውቃለን አይደል?
ነው። አዎ።
በጣም interesting ነው በዚህ ጊዜ ማለት ነው። እንግዲህ ሌላው ደግሞ ከኦነግ ጋር የሚያያዝ በኦሮሚያ አካባቢ ይሄ ችግር አለ ተብሎ ይታሰብ ነበረ ለረጅም ጊዜ አይደል? አሁን ይሄ ችግር ብዙ ያለ አይመስለኝም።
የለም።
አንዳንዱ የኦነግ ክፍል፣ በፊት ኦነግ የነበሩ ክፍሎች የማዕከላዊ መንግስቱ ክፍሎች ናቸው። እና በጣም interesting ነገር ነው ያ clause መግባቱ።
ትክክል ነበር ማለት ነው።
ምናልባት አሁን መቼም የዚህ የመገንጠል threat I don't think ትልቅ threat አይመስለኝ እና በጣም interesting ነው።
የለም፣ አይደለም።
አየሽ፣ አሁን ይህንን በደንብ ብናስበው ነገርየውን ማለት እና I don't know፣ ማሰብ ይኖርብናል። ሌላ የጠየቅሽኝ ጥያቄ የብሔር ጥያቄን ህብረ ብሔራዊ የሆነ ፌዴራሊዝም ፈቶታል የሚል ነው። በብዙ መንገድ በብዙ ጥንካሬዎች የሚገኙበት ህገ መንግስት ይመስለኛል። አንደኛው ደረጃ ኢፍትሐዊ የሆነ ታሪካዊ የሆነ ኢፍትሐዊነትን ለመፍታት፣ በብሔር ዙሪያ፣ በብሔር ግንኙነት ዙሪያ የነበረን ታሪካዊ ኢፍትሐዊነት ለመፍታት ጥረት ያደረገ የመጀመሪያ አይደለ፣ ህጋዊ መሰረት ያለው፣ መዋቅራዊ expression ያለው የመጀመሪያው መንግስት ነው አይደለ? ከ1983 በኋላ የመጣው መንግስት እና recognize አድርጓል ኢፍትሐዊነቱ እንዳለ፣ ይሄ ጥያቄ በጣም አስፈላጊ important የሆነ ጥያቄ እንደሆነ አበክሮ የሚገልጽ ህገ መንግስት ነው። በዚህ እኔ plus ልንሰጠው፣ አንድ right ልንሰጠው የሚገባ ይመስለኛል። ሌላው ነገር ደግሞ ከዚህ ጋር ተያይዞ መጀመሪያ አንዳንድ ጥንካሬዎቹን እናውራ። ሁለተኛው ደግሞ distributionist የሆነ logic አለው አይደለ እንዴ? ከማዕከላዊ መንግስት በጀት ለተለያዩ ክልላዊ መስተዳድሮች ይሰጣል አይደለ እንዴ?
አዎ።
በጀቱ የሚመደበው ወይንም አዎ፣ ቀመር አለው።
ቀመር አለው።
ኦሮሚያ በጣም ሀብታም ስለሆነ እሱ የበለጠ ማግኘት አለበት በሚል ቀመር ሳይሆን እንደ አንድ አገር ህዝብ ሁላችንም አንድ ላይ ተባብረን ወደ አንድ ቋት resource ኣችንን አምጥተን ከዛ እንደሚያስፈልገን መከፋፈል አለብን የሚል በጣም ተገቢ የሆነ distributionist፣ ፍትሃዊ የሆነ distributionist logic በውስጡ አለው እና እነዚህ ነገሮች በጣም አስፈላጊ ይመስሉኛል።
ፍትሃዊ።
ከዛ ሌላ ግን እኔ ምንም ከአንቺ የተሻለና የበለጠ የማውቀው ጉዳይ አይደለም። እንደምታውቂው በሞግዚት ማስተዳደር ሲያስተዳድር የኖረ የከረመ የኢህአዴግ መንግስት እንደሆነ በጣም ግልጽ ነው አይደለ? የ political autonomy ን በከፍተኛ ደረጃ አመንምኖ አቀጭጮ አደህይቶ ሲኖር የነበረ አካባቢ እንደሆነ በጣም ግልጽ ይመስለኝ። ከዛ ሌላ ደግሞ ቅድም ካነሳሽው ጋር በተያያዘ በተለይም አዳጊ ክልሎች የሚባሉት ላይ ያሉ ትልልቅ resource ኦችን፣ ለምሳሌ መሬትን ለ investor ኦች በከፍተኛ ደረጃ lease out አድርጓል። በጣም interesting የሆነው ነገር 1940ዎቹና 50ዎቹ ላይ የኃይለ ሥላሴ ዘውዳዊ መንግስት ያደርግ የነበረውን የሚመስሉ ነገሮች በአርብቶ አደር ወይንም በአዳጊ ክልሎች ላይ የኢህአዴግ መንግስት ይህንን ሲያደርግ ቆይቷል። ይህንን ብቻ አይደለም፣ እንደ ጨው ያሉ ለምሳሌ በአፋር አካባቢ አይደለ እና ሌሎችም ደግሞ ማዕድናትን በተለያዩ አዳጊ ክልሎች ውስጥ በተለይ ያሉትን resource ኦች፣ ሀብቶች በከፍተኛ የሆነ የማዕከላዊ ቁጥጥር ስር በማድረግ እነዛ ክልሎች አዳጊ ሆነው እንዲቀሩ አድርጓቸዋል አይደል እንዴ? አዳጊ ተብለው perpetual የሆነ state ይመስል ማለት ነው አይደል እንዴ? በዚህ መልኩ ተረድቶ አይደል? ከዚህ ውጭ ደግሞ ቅድም ያልሽው በጣም interesting ነገር ነው። አርብቶ አደሮችን ከማህበራዊ፣ እኔ ኢህአዴግ የሚለውን መቼም ሁላችንም እናውቃለን። የገበሬው የአርሶ አደሩ ፓርቲ ነኝ ነው የሚለው።
አርሶ አደሩ
የአርብቶ አደሩ ፓርቲ ነኝ ብሎ አያውቅም። ይሄ ማለት ምን ማለት ነው? የብሔር ጥያቄንስ እንዴት ነው ያሰበው? ከአርብቶ አደሩ አንጻር አስቦታል የብሔር ጥያቄ? እና ስለዚህ ከማህበራዊ መሰረቱ ማለት ነው እነሱን አስወጥቷቸው፣ አርብቶ አደሮች አስወጥቷቸው። ይሄንን ማድረጉ በጣም ብዙ implication አለው። አንደኛ ደረጃ እነዚህ ሰዎች ማዕከላዊ መንግስት ላይ ያላቸው ተሳትፎ የመነመነ የቀጨጨ እንዲሆን አድርጓል ለረጅም ዓመታት አይደለ?
አዎ።
እና በኢኮኖሚያቸው ደግሞ እንዳይበለጽጉ የሚያደረጋቸው ነገር ቅድም ያልኩት ነገር ነው። ለምሳሌ አሁን በጣም important resource ኦች አሏቸው፣ እንደ ጨው ያሉ፣ እንደ ትልልቅ መሬት ያሉ። እነዚህን ሁሉ በከፍተኛ የመንግስት ቁጥጥር ስር በማዋል የ economic sovereignty ን ወይንም የኢኮኖሚ ሉዓላዊነታቸውን በጣም የገደበ ይመስለኛል። ስለዚህ እነዚህ ሁሉ ገደቦች በጣም ድክመቶቹ ይመስሉኛል ማለት ነው ባጭሩ።
እንደውም በዘላቂነት የማስፈር አገልግሎት ለማግኘት ያመቻል እና በዘላቂነት የማስፈር ፕሮጀክቶች ሁሉ እንደነበሩ እንገነዘባለን።
በጣም እውነት። በጣም።
እና ይሄ ማለት እንግዲህ አርብቶ አደርነት ዘላቂ የሆነ የኑሮ ዘዬ አይደለም ብሎ የማሰብ ምናልባት የዚህ የደጋው ሀገር ሕዝብ አስተሳሰብ ይመስለኛል።
በጣም እውነት ነው። በጣም እውነት በጣም በጣም እውነት ነው። ይሄ ደግሞ በጣም interesting የሆነው የኢትዮጵያ state ሀገረ መንግስት ነው። እዚህ ጋር ስለ government ስለ መንግስት አይደለም። የኢትዮጵያ state ሀገረ መንግስት ይሄ logic በውስጡ አለው። ከኃይለ ሥላሴ ጊዜ ጀምሮ ይሄንን ታያለሽ። ለምሳሌ ከወያኔ አመፅ በኋላ የራያ አዘቦና የወጀራቶችን መሬት ነጥቋል። ነጥቆ ሙሉ በሙሉ ነጥቆ በማዕከላዊ መንግስት ስር አድርጓል። Landless peasant ነው ያደረጋቸው እነዚህን ሰዎች። ለምሳሌ ማለት ኃይለ ሥላሴ ጊዜ ጀምሮ በደርግም ጊዜ እና ኃይለ ሥላሴም ጊዜ ቅድም ያነሳነው ጉዳይ ነበር አይደል እንዴ? ዘውዴ ገብረ ሥላሴ ደጃዝማች ምን ይሏቸዋል? ሰዎቹ ያንን ጥያቄ ሲጠይቁ ዘራችን ሊጠፋ ነው እንደዚህ ሲሉ፣ አይ የዘውዴ ገብረስላሴ መልስ ነው የምነግርሽ። ይሄንን እንግዲህ ለአዲሱ ካቢኔ ጉዳያችሁን አቀርባለሁ። የዛ ጊዜ እንዳልካቸው ካቢኔ ነበር ስልጣን ላይ ነበር። ጉዳያችሁን አቀርባለሁ፣ ግን አርብቶ አደርነት ዘላቂ የሆነ የኢኮኖሚ መፍትሄን ስለማያመጣ በዘላቂነት ገበሬ መሆን እንዳለባችሁ ግልጽ ነው ብለው መልስ ይሰጣሉ። ይሄ ነገር በደርግ ጊዜ ይቀጥላል። ቅድም እንዳልሽው በደርግም ጊዜ ይሄው ነገር ነው። በኢህአዴግም ጊዜ አሁንም አለ እና ቋሚ ያልሆነ የ economic activity ና way of life እንዳልሽው ማለት የህይወት ዘዬ አድርጎ ይመለከታል። እንኳን የብሔር ጥያቄውን ለመቀመር አርብቶ አደርነትን በደንብ ማጤን ይቅርና ይሄንን way of life እንደ legitimate way of life አይመለከቱም ኢህአዴግ። ይሄ በጣም ትልቅ ችግር ነው በዚህ በሀገራችን ውስጥ ያለ በጣም በጣም።
እንደው የአፋርን አነሳ ነው እንጂ የአርብቶ አደር አካባቢዎች በደቡብ ኢትዮጵያ ክፍልም በብዛት አሉ።
አሉ። በምዕራብ ኢትዮጵያም አሉ።
በምዕራብ ኢትዮጵያም አሉ። እነዚህን ሁሉ ማለታችን ነው።
እውነት ነው። እውነት ነው።
ምናልባት አድማጮች ምን ነው ይሄን ዘነጋችሁ እንዳትሉን።
ትክክል ነው። አዎ ትክክል ነው። ትክክል ነው። በጣም አስፈላጊ ነው።
ስሜ ነው እንግዲህ እርግጥ የዚህን ጥያቄ መልሱንም አድማጮች ከንግግራችን ሊያገኙት ይችላሉ። ይሄ በጣም ተራማጅ የሆነ ህገ መንግስት ችግሩን ከመሰረቱ ለምን አልፈታውም? ዛሬስ ስለምን ጥያቄዎች የብሔር መልክ ይዛሉ? እንደውም አንድ ሰው የብሔር ብሔረሰቦች መብት ለክብረ በዓል የሚደረግ የአልባሳትና የባህላዊ ጭፈራ መልክ ብቻ ነው የያዘው እኛ ሀገር ላይ የሚል ትችት አለው። የብሔር ጥያቄ ወደ አገር ቤት ድረስ ወደ local ወደሚለው ድረስ ይወርዳል። ለምንድን ነው የራሳችን ማንነት፣ የራሳችን ባህል፣ የራሳችን ቋንቋ አለን የሚሉ ቡድኖችን መፍታት ለምን አቃተው? እና ጥያቄዎቹስ ሁል ጊዜ ታች ድረስ መውረድ አለባቸው ወይ? ዲሞክራሲያዊ በሆነ መንገድ እንደዚህ በጣም ተራማጅ የሆነ ህገ መንግስት ያለበት አገር ላይ ለምን መፍትሄውስ እዚህ ውስጥ አልተገኘም የሚሉትን ጥያቄዎች ብናነሳ ጥሩ ይመስለኛል።
በጣም ጥሩ ጥያቄ።
አድማጮች፣ የዚህን ጥያቄ መልስና ሌሎች የብሔር ብሔረሰቦች መብት ጥያቄ መሰረታዊ መነሻና እንዲሁም ታሪካዊ አካሄዱ ላይ ያተኮረውን ውይይት ሳምንት በሁለተኛው ክፍል ይዘን እንቀርባለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።